የዮሐንስ ራእይ ምዕራፍ 21። አዲሲቱ ኢየሩሳሌም። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያው ሰማይና የመጀመሪያይቱ ምድር አልፈዋልና ባሕርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደ ተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው። እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር ራሱም ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እምባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀድሞው ሥርዓት አልፏልና። በዙፋኑ ላይ የተቀመጠውም እነሆ እኔ ሁሉን ነገር አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነና እውነት ስለሆነ ጻፍ አለ። እንዲህም አለኝ፣ ተፈጸመ። አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ ያለ ዋጋ እሰጣለሁ። ድል የሚነሣ ይህን ሁሉ ይወርሳል፣ እኔም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ነገር ግን ፈሪዎች፣ የማያምኑ፣ እርኩሶች፣ ነፍሰ ገዳዮች፣ አመንዝሮች፣ አስማተኞች፣ ጣዖት አምላኪዎች፣ ውሸተኞች ሁሉ ዕጣ ፈንታቸው በዲንና በእሳት ባሕር ውስጥ መጣል ይሆናል። ይህም ሁለተኛው ሞት ነው። ሰባቱ የመጨረሻ መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ና፣ የበጉ ሚስት የሆነችውን ሙሽራ አሳይሃለሁ አለኝ። በመንፈስም ወደ አንድ ትልቅና ረጅም ተራራ ወስዶኝ ቅድስቲቱ ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። እርሷም በእግዚአብሔር ክብር ታበራ ነበር። የብርሃኗም ድምቀት እጅግ እንደከበረ ድንጋይ እንደ ያሴጴድ እንደ መስታወት የጠራ ነበር። 12 በሮች የነበሩት ትልቅና ረጅም ቅጥርም ነበራት። በበሮቹም ላይ 12 መላእክት ቆመውና የ12ቱ የእስራኤል ነገዶች ስም ተጽፎ ነበር። በምስራቅ ሦስት በሮች፣ በሰሜን ሦስት በሮች፣ በደቡብ ሦስት በሮች፣ በምዕራብ ሦስት በሮች ነበሩ። የከተማይቱም ቅጥር 12 መሠረቶች ነበሩት። በእነርሱም ላይ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር። ከእኔ ጋር ይነጋገር የነበረው መልአክ የከተማይቱን በሮች ቅጥር የሚለካበት የወርቅ ዘንግ ነበረው። ከተማይቱም ርዝመቷና ስፋቷ እኩል ሆኖ አራት ማዕዘን ነበረች። እርሱም ከተማይቱን በዘንጉ ለካ፣ ርዝመቷም 12,000 ምዕራፍ ሆነ። ስፋቷና ከፍታዋም እንዲሁ ሆነ። ደግሞም የከተማይቱን ቅጥር ለካ። ርዝመቱም የመልአክ መለኪያ በሆነው በሰው መለኪያ 144 ክንድ ነበር። ቅጥሩ የተሠራው ከኢያሰጲድ ነበር። ከተማይቱም እንደ መስተዋት ንጹሕ ከሆነ ወርቅ የተሠራች ነበረች። የከተማይቱ ቅጥር መሠረቶች በሁሉም ዓይነት የከበረ ድንጋይ ያጌጡ ነበር። የመጀመሪያው መሠረት ኢያሰጲድ፣ ሁለተኛው ሰምፔር፣ ሦስተኛው ኬልቄዶን፣ አራተኛው መረግድ፣ አምስተኛው ሰርዶንክስ፣ ስድስተኛው ሰርዲዮን፣ ሰባተኛው ክርስቲሎቤ፣ ስምንተኛው ቢረሌ፣ ዘጠነኛው ወራውሬ፣ 10ኛው ክርስጵራስስ፣ 11ኛው ያክንት፣ 12ኛው አሜቴስጢኖስ ነበረ። 12ቱም በሮች 12 ዕንቆች ነበሩ። እያንዳንዱም በር ከአንድ ዕንቁ የተሠራ ነበረ። የከተማይቱም አውራ መንገድ እንደ መስታወት ብርሃን የሚያስተላልፍ ንጹሕ ወርቅ ነበረ። ሁሉን ቻይ ጌታ አምላክና በጉ መቅደሷ ስለሆኑ በከተማይቱ ውስጥ ቤተ መቅደስ አላየሁም። የእግዚአብሔር ክብር ብርሃን ስለሚሰጣትና በጉም መብራቷ ስለሆነ ከተማዋ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጋትም። ሕዝቦች በብርሃኗ ይመላለሳሉ፣ የምድር ነገሥታትም ክብራቸውን ወደ እርሷ ያመጣሉ። በዚያ ሌሊት ስለሌለ በሮቿ በየትኛውም ቀን አይዘጉም። የሕዝቦች ግርማና ክብር ወደ እርሷ ይገባሉ። በበጉ የሕይወት መጽሐፍ ከተጻፉት በስተቀር ርኩሰትን የሚያደርግና ውሸትን የሚናገር ሁሉ አይገባባትም።